ሀይሚ በዚህ ቪዲዮ አባቷ ተቆጣት ለምትሉ እና የተንቢ ቦክስ እና ማንቁርቱን አንጋ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ። ዛሬም ተከስቼላችኋለሁ። እንዴት ናችሁ? ደህና ነኝ። እንግዲህ ድኛለሁ። ደህና ነኝ፣ ደህና ነኝ። ሳየው ሳየው ኤፋ ይህን እንደማይሆን ሳቅ ቁርጤን አውቄ እንግዲህ ደግሞ ሌላ ሲይዘኝ እና ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share አድርጋችሁ አበረታቱኝ። እንዲሁም በ comment ስር ያጽናናችሁኝ። አሁን ወደ ራሴ ተመልሻለሁ። በጣም ደህና ነኝ፣ እግዚአብሔር ይመስገን። ወደፊት ጉዞ ወደፊት ይቀጥላል። ነገም ደግሞ ይቀጥላል። ነገም የሚከሰተው ነገር ያለ ነው። ግን ዛሬ የታዘብኩት ነገር የመጣሁበት ነገር አንደኛ ትናንትና ቡራ ከሀይሚ ጋር በጣም በ prank እያዛገችው ነበረ። ስትሄድም ስትመጣም በጣም በሚገርም ሁኔታ ማለት ነው። ብዙዎቻችሁ ከቡራ ጋር በሰራችው ቪዲዮ ጋሽዬ ተቆጣ፣ ጋሽዬ YouTube ላይ እንዳትመጪ አላት ብላችሁ እየሰራችሁ ነውና እሷ እኮ ማለት ነው ቅድሚያ አባቷን ጠይቃ ነው የትም ቦታ የምትንቀሳቀሰው። ድምፅ ያነስ ካላችሁ ሰው ተኝቶ ስለነበረ ነው። በጣም ይቅርታ ጠይቃለሁ። ግን ይሰማል speaker ላይ ስለሆነ እና ሀይሚ ቤተሰቦቿን አባቷን ሳትጠይቅ የትም ንቅንቅ አትልም። አባቷን ጠይቃለች። አደረች ላላችሁት ደግሞ ያው እሷ አላደረችም፣ አውቃ ያው ፍቅሯን check እያደረገች ነው። ቡራ ምን ያክል እንደሚወዳት ምን ያክል እንደሚያፈቅራት check እያደረገች ነው። ስትሄድም ስትመጣም በሚገርም ሁኔታ አቃጠለችው፣ አይገልጸውም። ሀይሚ እንግዲህ ይህን ቪዲዮ ካየሽው ለቡራ መካሻ surprise እንደምታደርጊ ባለሙሉ ተስፋ ነኝ። የሚገርመኝ ነገር ደግሞ ሁለቱም ቪዲዮ እሱ ላይ ነው የተለቀቀው። አንዱን ቪዲዮ እንኳን አልሰጣትም። እናንተ በጣም ገርሞኛል። ወጪ እሱ ስለሆነ ነው ገርሞኛል። እዚህ ጋር ቢያንስ ሲሄዱ የእሱ ላይ ቢጫን ሲመለሱ እሷ ላይ መጫን ነበረበት። እሷ እንግዲህ ብዙ ጊዜ አልሰራችም ቪዲዮ፣ በዛ ላይ ትምህርት አለ። አሁን busy ናት፣ ባላት እረፍት ነው የምትሰራው እና አንድ ለቡራ አንድ ለራስሽ መስራት አለብሽ ሀይሚ ማለት ነው። ግን ያኔ ምንም ማለት አይደለም። በእርግጥ ወጪው የቡራ ነው፣ ምክንያቱም ስፖንሰር እሱ ነበረ። ግን ከዚህ ሲሄዱ የመነሻውን ቪዲዮ አንቺ ላይ መጫን ትችይ ነበር ሀይሚ። Anyways ምንም ማለት አይደለም። ያው ከፍቅራቸው የመነጨ ነው እና ሀይሚ አባቷ አልከለከላትም። የትም ቦታ ስትሄድ አስፈቅዳ ነው የምትሄደው። እና ደግሞ ታውቃላችሁ ሀይሚና አብርሽ አሉ የትም ውልፍጥ አያስብሏትም። እዛ ቦታ ላይ እዛ ሀይሌ ሪዞርት ነው የወሰዷት። እዛ ቦታ ላይ ከዚህ በፊት ሄዳ ወንድሞቿን prank አድርጋቸው ነበርና በዛ በሰራሁት ቪዲዮ ብዙዎቻችሁ ውሸት ውሸት ትሉኝ ነበረ። እኔ ቦታውን ለመጠቆም ነው የት እንደወሰዷት ቡራ ይዟት ጠፋ ምናምን ስትሉ ይዟት አልጠፋም። እዛ ቦታ መዝናኛ የምታውቀው ቦታ ወንድሞቿ የወሰዷት ቦታ ላይ ነው የወሰዷት ለማለት ያክል ነው እንጂ ውሸት የውሸት መረጃ አይደለም ቪዲዮ የሰራሁላችሁ ውድ ቤተሰቦቼ። እና በዚህ አጋጣሚ ሀይሚና ቡራ ወደፊት የሰው ወሬ አትስሙ። በጣም አምሮባችኋል። እንደዚህ ደግሞ አባቷ ተቆጣት። 18 ዓመት አልሞላትም እንዲህ አሁን ሀይሚ 18 ዓመት አልሞላትም፣ በሚገባ ይሞላታል። ሁለቱም እኮ ሀሳባቸውን ተናግረዋል። ለቪዲዮ እንጂ ምንም አይነት ነገር አይፈጠርም ተብሏል። ግን ያው ሴት ልጅ አንዳንድ ጊዜ በጣም ስንቀራረብ ከወንድ ልጅ ጋር ያው ሴት ልጅ ቶሎ በፍቅር ትወድቃለች። ከዛ አንጻር ለሀይሚ ትንሽ እፈራላታለሁ። Social media ው ላይ ያለውም አመለካከታቸው፣ ፍቅራቸው በጣም ጥሩ ስለነበረ ያው በእነሱ ኃይል ነው ተገናኝተውም ይህን ሁሉ ቪዲዮ እንዲሰሩ የፈቀዱት የማዳም ቅመሞች ናቸው። ቡራ ደግሞ ምንም ነገር አይበድላትም። እንደውም እሷ ናት የምትበድለው ቢባልም ማለት ነው። ቡራ በጣም የዋህ ነው፣ አይበድላትም። እግዚአብሔር ቢያሳካላቸው የወደፊት ጥንዶች ቢሆኑ መልካም ምኞታችን ነው እኛ ማለት ነው። በጣም ግጥም ናቸው፣ ደስ ይላሉ። የሚያምር ግጥሞች ናቸው። ወደ ሌላው part ሲሄድላችሁ ደግሞ እንግዲህ ነጻነትና የተንቢ እንዲሁም ኤፋ ዩኒቨርሲቲ ሲሄድ ልጅ ወልጃለሁ በሚል prank እኔ የተንቢ በጣም ነው የገረመችኝ። በቃ የተንቢ ምንም አይነት ችግር መስማት አልፈልግም። በቃ ችግር ስትቸገሩ እየመጣችሁ ካሜራ ስር አታውሩኝ፣ ከካሜራ ጀርባ አውሩኝ አለች። እና የተንቢ አንቺ ባትወልጂ ሌላው አይወልድም ማለት ነው። አንድ ልጅ ስለተወለደች የተንቢ በስማም እንዴት እንደተናደደች። አንድ ወንድም ነው ያላቸው፣ ሁለት ናቸው መሰለኝ። በብዛት ማውቀው ኤፋን ነው። እና ኤፋ ገና አላደግክም፣ ገና ራስህን አልቻልክም፣ እንዴት ልጅ ትወልዳለህ በዚህ እድሜ ብላ የተንቢ በጣም የተጸጸተችው። በዚህ አጋጣሚ የማንንም ልጅ አይደል እንደምታሳድጉት? ቆይ ማንም ሰው አይደል እንደ ቤታችሁ መጥቶ የሚስተናግደው? የኤፋ ልጅ ቢወለድ ምን ችግር አለው?
እና ግን ያኔ እሷ የጠበቀችው በብዙ በቤተሰብ በሰርግ በምናምን ስለሆነ ነው እንጂ ያን ያክል ልጅቷን ጠልታ አይደለም። እንደዚህ ደግሞ ይፈጠራል ብላ አላሰበችም። ድንገት ሲሆንባት ደነገጠች። ለዛ ነው በጣም የተንቢን እንዴት እንዴት ትደባደባለች አንድ ልጅ ተወለደች ብላችሁ ብዙዎቻችሁ የተንቢን እያብጠለጠላችኋት ነው። የተንቢ የእሷን አርአያ እንዲከተሉላት ነው። ያው ታላቅ አይደለች? ታላቅ እንደመሆኗ መጠን ያው እነሱን እዚህ ቦታ ላይ ለማድረስ ብዙ ፈተና አይታለች። ያው እናት በሏት የተንቢ ማለት ነው። ለብዙ ሰው ምክር የምትሰጥ፣ ለብዙ ሰው አርአያ የሆነች ሴት ናት በስራ በኩል የተንቢ። እና ከዛ ከዛ አንጻር ያው አብርሃምም እንደምታዩት በትምህርቱ በጣም ጎበዝ ነበረ። ሳይሳካለት ቀረ፣ አቋረጠ። ማርክም እንደምታዩት የማይሆን ህይወት ውስጥ ገባ፣ ስሙ ጠፋ። እና ከዛ ከዛ አንጻር በጣም ልቧ ተሰብሯል። ማንም ያወቀላት የለም እንጂ ከዛ ከዛ አንጻር ልቧ ተሰብሯል። ምክንያቱም እሷ የምትጠብቃቸው ቦታ ላይ ስላላገኘቻቸው ወንድሞቿን ማለት ነው። ማንም ሰው ወንድሙን ቤተሰቡን የሚጠብቀው ቦታ ላይ ለማድረስ ብዙ ዋጋ ይከፍላል። ያን ዋጋ የከፈለበትን ነገር ተግባር ሆኖ ካላየው በጣም ይጸጸታል። እና የተንቢን አትፍረዱባት። ከዛ የተነሳ ነው እንጂ ለክፋት አስባ አይደለም። የተንቢ በጣም የዋህ ሴት ናት። ለማንም ለመለወጥ የሚጥር ሰው ምሳሌ የምትሆን፣ እንዲለወጡ የምትፈልግ ሴት ናት። በጣም ምቀኛ አይደለችም። እውነት ነው፣ እውነቴን ስነግራችሁ ማለት ነው። እና ከየተንቢ ብዙ ነገር ተምረናል። በእርግጥ አሁን ላይ ያለው ነገር ለአብርሽም ሆነ ለማርክ ወጣቶች ናቸው። ምንም የሚያግዳቸው ነገር የለም። የምትደርሽበት ቦታ ያሰብሽበት ቦታ ደርሰው ያኮሩሻል። ሁሉም ነገር ደግሞ ያው ከጊዜ ጋር የሚመጣ ነገር ነው። አብርሽም ቢሆን ያው ትክክለኛው ውሳኔ ነው የወሰነው። እግዚአብሔር ይመስገን ጥሩ ላይ ነው ያለው። እንግዲህ ከሩታ ጋር መልካም ነገር የምንጠብቀው ይሆናል። ፈተና ያለ ነው። የተንቢ አትናደጂ በዚህ አጋጣሚ ማለት ነው። ኤፋ ደግሞ እንግዲህ ያው የተንቢ እንዳለችው አንቃ ልገለው ነበር። በቃ አንቃ ልገለው በጣም ነው የተገረምኩት እኔ በነገራችን ላይ ማለት ነው። እሱም እየሳቀ በጣም prank ነው ብሎ ሲያስረዳት በጣም ነው የተገረመው። እና በዚህ አጋጣሚ የጸገነት ደግሞ ድርቅ ማለት ገርሞኛል። ጸገነትም ያው ቀለበት አድርጋለች፣ ጠፍታ ነበረ። እንግዲህ ጓ ብላ በዚህ prank ያው ጓ ካልተባለ YouTube channel ማንም ሰው አያይም ታውቃላችሁ። እና ከዛ ከዛ አንጻር ነው የተንቢ prank የተደረገችው። ውድ ቤተሰቦቻችን በጣም ደስ የሚል ቆይታ፣ በጣም ቡታጀራ ላይ ፍቅርን ያየንበት፣ መተሳሰብን ያየንበት፣ እንዲሁም በቃ ምንም ዘመድ ሳትሆኑ ወንድማችሁ ሳይሆን እርስ በራሳቸው የሚከባበሩበትን፣ ለምሳሌ ቡራ አሁን ሀይሚን ዋና አስገብቷት ሀሰን አሁን ወንድም አይደለም አይደል? ዋና እንዴት እንዳስዋኟት ልክ እንደ ወንድሞቿ በቃ እንደ አብርሽና እንደ ኤፋ እንደዛ አይነት ነገር ፍቅርን አይተናል። እውነት ነው የምላችሁ። እና ሌላ ቦታም እንደዚሁ እነሱን አይታችሁ በፍቅር የተሞላ ቤተሰብ እንዲኖራችሁ መልካም ምኞቴ ነው። እኔ ከእነሱ የተማርኩት በቃ ቤተሰብን በፍቅር መያዝ፣ ማንም ሰው አሰበበት ደረጃ እንደሚደርስ እንደዛ ነው ያሰብኩት ማለት ነው። እኔ የተማርኩት ነገር ከነሱ ማለት ነው። እና ውድ ቤተሰቦቻችን በጣም ደስ የሚል ቆይታ ነበረ። የተንቢን በመጥፎ ነገር ያያችሁባት እንድትረዷት መልካም ምኞቴ ነው። ሀይሚ ደግሞ ጋሽዬ አልተቆጣትም በፍጹም፣ አስፈቅዳ ሄደች፣ ተመልሳ መጣች። ያንን አድራለሁ ምናምን ብላ የሰራችው ቪዲዮ ለ prank ነው፣ ለቡራ prank ነው እንጂ ጭራሹንም አላደረችም። ግን ቡራን ስትሄድም ስትመለስም አናደዋለች በሚገባ ማለት ነው። ይሄ ነው የማይባል prank እዛው ካሜራ ላይ እኮ ነው የምትሰራለት ማለት ነው። እና በጣም እኔ ጭንቅላቷ ይገርመኛል እሷ ልጅ ማለት ነው። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ሀሳብ ለመስጠት ነው። የተንቢና ኤፋ እንዲሁም ጽዮን የተደባደቡበት ቪዲዮ በጣም አነጋጋሪ ሆኖ ነበር። እና እንዴት አንድ ልጅ ተወለደ ብላ እንዴት ትደባደባለች፣ እንዴት እንደዚህ ቃል ያጥራታል ብላችሁ ነበር። ባላሰበችው ሰዓት ሲሆንባት ያው ትናደዳለች። ደግሞ ምንም ነገር ምን ሲፈጠር የተንቢ ነው የምትሉት ሁላችሁም። ባለፈው የማርክ እንኳን ትክክል አይደለም እውነት ነው የተንቢ ትናገር፣ የአብርሽም እንደዛ ጦርነት ሲፈጠር በቃ ለወንድምሽ ስለሆነ ነው እንደዚህ ዝም ያልሽው። ብዙዎቻችሁ በቃ እሷ ላይ ነው ሁሉንም ነገር ጥፋት ሲመጣ የምትወቀሰው። እና ከዛ ከዛ አንጻርም ይሄ ነገር ሲፈጠር መቆጣት እንደ ታላቅነቷ እንደ እናትነቷ እንደ ታላቅ እህት፣ እንግዲህ ታላቅ እህት እናትም ሁሉ ነገር ናት። ከዛ አንጻር ያው ኤፋንም እንደውንም በጣም ነው ያሳዘናት ማለት ነው። የጸገነት ላይ ነው እንደውም እንደዚህ ወንድሜ ላይ ያለ ጥፊ የማን የእሱ ልጅ ባትሆንስ ብላ ነው ሽንጧን ገተራ ለወንድሟን ያገዘችው። መጨረሻ ላይ ወለድኩ ወለድኩ በቃ ሲላት ነው እንዲያው ነው አንቃ ልትደበድበው የጠየቀችው ማለት ነው። በጣም በቃ እንጃ ምን ያክል እንደሚፋቀሩ ነው። እኔ ግን ያየኋቸው በደስታ ነው ያየኋቸው። ማርያምን ደስ ነው የሚሉትና ለሁላችንም ቤተሰብ ፍቅርን ያድለን፣ ሀገራችንን ሰላም ያድርግልን። እግዚአብሔር በሰላም ወጥተን በሰላም የምንገባበት ያድርገን። እግዚአብሔር እኛም ስደት ያለነውን ከቤተሰቦቻችን ጋር ይቀላቅለን ነው የምለው። ቤተሰቦቼ አመሰግናችኋለሁ፣ ወዳችኋለሁ ስለምትከታተሉኝ፣ ሰሞኑን ስለተፈጠረብኝም አደጋ እግዚአብሔር ይመስገን ጸሎት አድርጌ ዛሬ እዚህ ቦታ ላይ ደርሻለሁ። ነገ ደግሞ የተሻለ ነገር ይፈጠራል፣ እግዚአብሔር ያውቃል። ግን ሁሉም ነገር ህይወት እንደዚህ መስቅልቅል ለምትልባቸው ሳታስቡት ነው። እንግዲህ ኤፋ ቤዚ አመሰግናለሁ። መልካም የፍቅር ጊዜ እመኝላችኋለሁ። ከዚህ በኋላ አያገረሽብኝም ብዬ ባለሙሉ ተስፋ ነኝ። አመሰግናችኋለሁ ስለምትመክሩኝ እህቶቼ፣ የአረብ ሀገር እህቶቼ በጣም ነው የማመሰግናችሁ። በጣም ከምላችሁ በላይ ማለት ነው። የሰደባችሁኝንም አመሰግናችኋለሁ። ግን የማያልፍ የለም፣ ሁሉም አለፈ። ዛሬ ላይ እዚህ ቦታ ላይ ደርሻለሁ። እግዚአብሔር የተመሰገነ ይሁን። ነገ ደግሞ የተሻለ ቀን ነው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye። በሌላ ፕሮግራም እስከምንገናኝ ድረስ ሰላማችሁ ብዝት ይበልኝ። ወዳችኋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ምንጊዜም ከጎኔ የሆናችሁ ከማዳም ኩሽና አስወጡኝ። 10,000 እስኪ አስገቡኝ። ደግሞ በፈጠራችሁ 10,000 አስገቡኝ። የቡሯ የሀይሚ የተንቢ ተመልካቾች 10,000 አስገቡኝ። እስኪያት አይከፈልበት ምን ችግር አለው? 10,000 አስገቡኝ። ውድ ቤተሰቦቼ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።